አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ የምሰራው ተንዱሪ ነው። ምን ምን አዘጋጅቻለሁኝ? እዚህ ጋ ዶሮ ሰደሩን ብቻ ማለት ነው፣ ልቡን دجاج صدر። እዚህ ጋ ሁለት زبادي፣ خل፣ ملح፣ ድንች፣ እዚህ ጋ لون፣ ይሄ ደግሞ የራሱ ቅመም ነው። እንደ በርበሬ ነው፣ ግን ብዙ አይነት ቅመም አለው። ካርቶኑ ደግሞ ይሄ ነው። እዚህ ጋ በሻይ ካሳ ግማሽ ዘይት። ከዛ እንዴት እንደምሰራው ተከታተሉ። እዚህ ጋ ባዶ ሳህን አለኝ። ዘባዴን እዚህ ጨምረዋለሁ ማለት ነው። ከዛ ጨው፣ ጨው፣ ትንሽ لون፣ ሎኑ መብዛት የለበትም። ከዛ ይሄን የራሱን ቅመም ጨምሯል ሁሉ። ከዛ ዘይቴን ጨምራለሁ። አሁንም ደግሞ በዚሁ خل፣ ይሄ خل ነው ጨምራለሁ። እለውሰዋለሁ። በደንብ ተለወሳችሁት በኋላ ጨው እንዳያንስባችሁ እንትኑ አሻቦ ማለት ነው። ጨው እንዳያንስ ዶሮውን ከማስገባታችሁ በፊት ትቀምሱታላችሁ። ትንሽ ላድርግበት። ከዛ ድንችን ጨምረዋለሁ። እናንተ እንደ ፍላጎታችሁ ድንችም አለመጨመር ትችላላችሁ። አሁን ዶሮውን ጨምረዋለሁ ማለት ነው። ከዛ በደንብ ለውሰዋለሁ። እንደዚህ ካረኩት በኋላ ስንያ ማመጣና ስንያ ላይ ገለብጠዋለሁ። ሁሉም ታረኩት በኋላ ማለት ነው። ዶሮ ግን ሰደሩ ነው መሆን ያለበት፣ ልቡ ስጋው ያለበት ማለት አጥንት መግባት የለበትም። دجاج صدر። ከዛ እንደዚህ ከረኩት በኋላ እሸፍነውና فرن አስገባዋለሁ ለአንድ ሰዓት ያህል ማለት ነው። አሁን እዚህ ጋር ፍርሜን ሸቅል ያለው ተታች ብቻ ማለት ነው። ከላይ እንደታሸቅሉት ከታይ ብቻ 150 ላይ አድርጌዋለሁኝ። ከዛ ፍርም አስገባዋለሁ እንደሱ እንዲሆነ ማለት ነው። ለግማሽ ሰዓት ወይንም ለአንድ ሰዓት ያህል እሳቱን ታበዛችሁት ለግማሽ ሰዓት ይበቃዋል። ግን 150 ላይ ካረጋችሁት አንድ ሰዓት መፍጀት አለበት። የምትሸቅሉ ደግሞ ተታች ብቻ ማለት ነው። አሁን ይሄው ሲበስል ደግሞ እንገናኛለን።